ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ እህቶች? ዛሬ የምንሰራው ይሄ ቤዝንጃን ይባላል። በጣም ቆንጆ ነው። በቂጣ የሚበላ ኤደም ማለት ነው እና በጣም ቆንጆ ምግብ ነው። ዛሬ ይህንን አሳያችኋለሁ። ያው እኔ በማውቀው ማለት ነው። እዚህ በዝንጃን አለ፣ ቆራርጫዋለሁ፣ አጥቤዋለሁ። እዚህ ደግሞ አንድ ቲማቲም እንደዚህ አድርጌያለሁ፣ ቆራርጫለሁ። ሽንኩርትም እንደዚሁ ተቆራርጫለሁ። እዚህ ደግሞ ፍልፍል አኽደር አለ፣ የፈረንጅ ቃሪያ ማለት ነው የማይፋጀው። እዚህ ስጋ አለኝ። እዚህ ደግሞ ቲማቲም ድልክ ሳልሳ አለኝ ማለት ነው። እዚህ የተለያዩ ቅመሞች ናቸው አብሮ የተዋጀሩ ማለት ነው። እዚህ ቁንዶ በርበሬ፣ ከሙን፣ እዚህ ደግሞ የማጅ አይነት ሆኖ የተፈጨው ማጂ፣ ይሄኛው ሳይሆን የተፈጨው ማጂ ማለት ነው። ቆንጆ ቅመም ነው ይሄ እና ይሄን ይመስላል። በዚህ መልኩ አሁን ወደ አሰራር እንሄዳለን። ምናልባት በዝንጃን የማታውቁ ካላችሁ ይሄ ማለት ነው። ይሄ ነው በዝንጃን። ሳውዲ የምትኖሩ ታውቁታላችሁ። በጣም ቆንጆ ምግብ ነው። አሁን ይሄ ጥጃ አለሁኝ። ትንሽ ዘይት ጠብ አደርግና ስጋውን ጠብሰዋለሁ። በዝንጃኑ መጨረሻ ላይ የምጨምረው ምክንያቱም በዝንጃኑ ሙክክ ይላል ቶሎ ማለት ነው እና በጣም ሙክክ ሲል ደግሞ አይወዱም እኚህ ሰዎች። እንደዚህ መጠጥ ካለ በኋላ ሽንኩርቱን ጨምረዋለሁ ማለት ነው። እንደዚህ መልኩ ጥብስ እያለ ነው። ቲማቲሙን ጨምረዋለሁ። እንዳያርብና የቲማቲም ውሃ ላይ ይበስላል።
ለምን ቤዝንጃኑ ስለማያቆየን ስጋው መብሰል አለበት ቀድሞ። ስለዚህ እየበሰለልን ነው። ከዛ ይሄን ቃሪያ ጨምረዋለሁ አብሬ። በዚህ መልክ የበሰለ ነው። አሁን ቅመሞችን እንጨምራለን። ውሃ በጎን አሞቅ ያለው ለዚህ ያኔ ዘይት አላበዛም፣ ምክንያቱም ዘይት አይወዱም። እናንተ ዘይት መጨመር ትችላላችሁ፣ በቃችሁ ይሆናል። እኔ ዘይት ከበዛ አይነኩም። እንደውም አንዳንድ ጊዜ ዝም ብዬ ነው የምሰራው። ቲማቲሟን ድልኩን እንጨምራለን፣ ቅድም ያሳየኋችሁ ማለት ነው። እንደምታዩት እንደዚህ እየበሰለ ነው። የሞቀ ውሃ ጠብ እያደረግን እናሸዋለን። እንደዚህ ካለ ይበቃዋል። አሁን ዝም ብለን ውሃ እንጨምርበትና ውሃችን መጥነን ስጋው እንዲበስል ማለት ነው። እሺ እንግዲህ በዚህ መልኩ ብስል ብሏል። አሁን ቤዝንጃን እንጨምራለሁ ማለት ነው። ቤዝንጃኑ እንደምታዩት ይሄ ነው። ቆንጆ ምግብ ነው። ይሄ ያው ስኳር ላለበት ሰው ምናምን የተለያየ ህመም ላለበት ሰው ቆንጆ ምግብ ነው። በጣም ነው የሚወዱት። ቂጣ ጋር ሩዝ፣ ነጭ ሩዝ ጋር ምናምን ይበላል። በጣም እንዳይሞቅ በትንሽ ነው የምናበስለው። በትንፋሹ ራሱ በቂ ነው። ይሄው ትንሽ ጨው፣ በዚህ መልኩ እየበሰለልኝ ነው። ይሄው እንደምታዩት በዚህ መልኩ ምርጥ ሆኖ በስሏል። እንግዲህ አጠፋዋለሁኝ። ሰርታችሁ ብሉ። ቆንጆ ምግብ ነው። በቂጣ ይጥማል።